NACA፣ Neighborhood Assistance Corporation of America፣ የሀገሪቱን ሕዝብ በልዩ ልዩ መልኩ የቤት ባለቤት እንዲሆኑ ሲረዳ ቆይቷል። በተጨማሪም ቤት ያላቸው መክፈል ሳይችሉ ሲቀሩ በላያቸው ላይ ቤቱ እንዳይሸጥ ጥረት ያደርጋል። በሶስተኛ ደረጃ ተከራዮች ከቤታቸው መክፈል ሳይችሉ፣ የቤት ኪራያቸውን መክፈል ሳይችሉ ሲቀሩ ከቤታቸው እንዳይወጡ ጥረት ያደርጋል። በአብዛኛው ግን ናካ የሚታወቀው የቤት ባለቤት እንድንሆን ጥረት ሲያደርግ ነው። በእርግጥ ናካ በትንሽ ገቢ ያሉትንም፣ በመካከለኛ ገቢ ያሉትንም፣ እንዲሁም ደግሞ ከፍተኛ ገቢ ያላቸውንም በሁሉም የገቢ መጠን ሳይለይ ይረዳል። የመጀመሪያው የናካ ከሌላው ለየት የሚያደርገው፣ ከባንኮች ወይም ከሌላ ድርጅቶች የሚያደርገው closing cost የለውም፣ down payment የለውም፣ mortgage insurance ወይም ደግሞ PMI የሚባል የለውም። ምክንያቱም PMI ማለት down payment ማድረግ ሳትችሉ ስትቀሩ ያ security ወይም ያ ኢንሹራንስ የሚያስወጣው በየወር ገቢያችሁ ላይ ይቀመጣል ማለት ነው። እንዲሁም ደግሞ no credit check፣ no fees፣ ምንም የሚያስከፍለው ነገር የለም። ከዛ በተጨማሪ ደግሞ ከገበያው ባነሰው ዋጋ interest rate ኡን ቀንሶ ነው ለእናንተ የቤት ባለቤት እንድትሆኑ የሚረዳችሁ ማለት ነው። Interest ኡ ከገበያው ዋጋ በጣም የወረደ ነው። በዛ ላይ ደግሞ interest rate ኣችሁንም ገንዘብ ስታስቀምጡ መቀነስ ትችላላችሁ። You can buy down ይባላል። Buy down the rates ማለት ስትከፍሉ ለምሳሌ 3000 ስትከፍሉ quarter point ወይም 0.25 ወይም 0.25 ይቀንሳል። ናካ በዚህ መልኩ ብዙ የቤት ባለቤቶችን፣ የቤት ባለቤት መሆን ያልቻሉትም የቤት ባለቤት እንዲሆኑ ጥረት አድርጓል ማለት ነው። ናካ የሚፈልጋቸው requirement ኦች አሉ። ለምሳሌ ከእናንተ የሚፈልገው ማለት ነው፣ የምትገዙት ቤት የመጀመሪያ ቤታችሁ መሆን አለበት። ለቢዝነስ ሳይሆን ቤት ኖሯችሁ ሌላ ቤት መግዛት አትችሉም። የምትገዙት ቤት የመጀመሪያችሁ ነው፣ መኖሪያችሁ መሆን አለበት። 5 ዓመት ውስጥ በዛ ቤት ውስጥ ለ5 ዓመት ያህል መኖር አለባችሁ። አይ ብላችሁ የምትወጡ ከሆነ ግን 25,000 ዶላር እንድትከፍሉ ትጠየቃላችሁ። ሌላው ምንድን ነው? በአቅማችሁ በምትችሉት አቅም አንድ ቤትም ይሆናል ሁለት units፣ አንድ ላይ ያሉ unit ኦችንም እንድትገዙ ጥረት ያደርጋል። የሚያያቸው ነገሮች አሉ። ናካ የሚያያቸው ነገሮች አሉ። ይሄንን መስፈርት እንድታሟሉ credit check አያደርግም ብያችኋለሁ። ግን credit ኣችሁን የሚያየው የቤት ክራይ በየጊዜው ትከፍላላችሁ ወይ? On time ለ12 ወር በተከታታይ የቤት ክራይ መክፈል አለባችሁ በሰዓቱ ማለት ነው። እንደገና foreclosure፣ short sale ወይም ደግሞ bankruptcy ታሪክ መኖር የለበትም በታሪካችሁ ውስጥ። Foreclosure፣ በላያችሁ ላይ ቤት የተሸጠ መሆን የለበትም። እነዚህ እነዚህ ያስቀራችኋል ማለት ነው። የናካ አባል እንድትሆኑ ትጠየቃላችሁ። Volunteer ወይም በጎ ፈቃደኛ እንድትሆኑ ትጠየቃላችሁ። Membership fee ትከፍላላችሁ። ይሄ ነው እንግዲህ ምርጫ መምረጥ አለባችሁ በሀገሪቱ ተመዝግባችሁ። ይሄ ነው የናካ እንግዲህ መስፈርቱ። መልካም እድል።